ሃሩን ቲዩብ።
ከምንመካከርባቸው ወይም በሞት በተለይ በሼኻችን ሞት በጣም ልናስታውሰው የሚገባው ይህ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሰው ሁሉ ሲሞት ኸይር ስራው ይዘጋል። ሶስት ነገሮችን ሰርቶ የሞተ ሰው ሲቀራል። ኢንሻአላህ ሼኻችን በሶስቱም ነገራቶች አሉበት ወይም ሰርተውታል ብለን እናስባለን። አላህ ሱብሓነሁ ወተዓላ ይቀበላቸው። ከዛ ውስጥ አንዱ የው ዕልም ነው። ዕልማቸውን ቀሩ፣ ዕልማቸውን አስቀሩ። እሳቸው ይሞቱ እንጂ ዕልማቸው አልሞተም። ያቀሩት የነበረው አልሞተም። ምክራቸው አልሞተም። በልጆቻቸው ላይ በአይን እያየነው ነው። በልጆቻቸው የእሳቸውን ዕልም በአይን እናየዋለን። እንደገና በማህበረሰቡ ላይ የሚታይ ጉዳይ ነው። ስለዚህ አልሞቱም፣ በህይወት አሉ የሚያስብል ነውና እኛ በዚህ እንመከር። አሁን እሳቸው ሂደዋል። አላህ መዝገባቸው ላይ አስፍሮላቸዋል። አላህ ፊት ያገኙታል። ግን አሁን እኛ መመከር አለብን። እኛ ስንሞት ምን ትተን ሙተናል? እንደው ከዕልም አንጻር ምን ያህል ዕልም ቀርተናል? የቀራነውንስ ዕልም ምን ያህል አቅርተናል? ምን ያህል አስተላልፈናል የሚለውን ነገር መጠየቅ አለብን። ሐቂቃ ብዙ ዑለማዎች አላችሁ እዚህ ውስጥ በጣም ብዙ የቀራችሁ፣ በዛ መጠን ዕልሙን አስተላልፈናል ወይስ አላስተላለፍንም የሚለው ነገር መጠየቅ አለብን ራሳችን። ዕልምን የሚቀራው ሊተገበርበት ብቻ አይደለም። ከዕልም ከሚቀራ ዕልም ውስጥ በተለይ እንደ ሀገራችን ከሚቀራው ዕልም ውስጥ ግማሹ መተግበር የሚቻልበት ወይም መተግበር ምንችልበት እስቲጣዕ አቅም ደረጃ ላይ አለን ብዬ አላስብም። አብዛኛው ዕልም ዑለማዎች የቀሩትን የሚተገብሩት አይደለም። አብዛኛው ዑለማዎች የቀሩት ዕልም ለህዝብ የሚሆን ነው፣ ለኡማው የሚሆን እንጂ ለዓሊሞቹ ለራሳቸው በተግባር ሊያውሉት የሚሆን አይደለም። እንደ ዕልም እንደ እውቀት እስላም ይህን ያስተምራል፣ እስላም ውስጥ ይሄ አለ ብሎ ከማወቅ ባሻገር ልተግብረው ብለው ቢሉ አብዛኛው ከእነሱ አቅም ውጭ ሊሆን ይችላል። ስለዚህ የቀሩትን ዕልም ወደ መሬት እንዲወርድ ወደ ተግባር እንዲወርድ የሚያደርገው ምንድን ነው? ማቅራታቸው ነው፣ ማስተማር ነው። አሁንም ሲያስተምሩ ደግሞ ደረሳው ይማራል፣ ሳህ ደረሳው ይቀራል። ግን ደረሳው ከስንት አንድ ደረሳ ነው ወደ መተግበር የሚሄደው። ያ የእነሱም ደረጃ ሊይዝ ይችላል። ደረሳውም ዓሊም ሆኖ ቁጭ ብሎ የሚያቀራ ነው የሚሆነው። ስለዚህ ህብረተሰቡ ጋር አይደርስም። ኪታቡል ቡዩዕ ሼኾች ይቀራሉ፣ ደረሳዎችም ይቀራሉ፣ ግን ንግድ ውስጥ አይገቡም። ታዲያ መቼ ነው የሚተገበረው? ነጋዴው ጋር ካልደረሰ፣ ነጋዴው ጋር ስለ ቡዩዕ ነጋዴው ካልሰማ ካልተነገረው አይተገብረውም ማለት ነው። እንቀራዋለን፣ እናቀራዋለን፣ መሬት ላይ ግን አናየውም ነው። ለምንድን ነው መሬት ላይ ማናየው? ለሚተገብሩ ሰዎች እየደረሰ አይደለም ዕልሙ። እንዲሁም ምሳሌ ላንሳችሁ፣ ሌላ ምሳሌ አሁንም ኪታቡል ሐይድ ብዙ ጊዜ ሼኾች ያቀራሉ፣ ደረሳዎች ይቀራሉ። ከሼኽ ወደ ደረሳ ይሸጋገራል። የሚመለከተው ግን ሴቶችን ነው። ሴቶች ጋር እየደረሰ ነው። ለሴቶች እየተነገራቸው ነው። አብዛኛው አይደለም በሚያስብል መልኩ ነው ያለው። አብዛኛው ሁሉም ባይልም የሚያስተምሩ አሉ፣ የሚናገሩ አሉ። ምን ለማለት ፈልጌ ነው? የምናውቀውን ነገር ዕልሙን ሳናስተላልፍ ከቀራነው ዕልም ጋር ወደ ቀብር እንዳንገባ ልንሰጋ ይገባል፣ ልንፈራ ይገባል። የምናውቀውን ነገር ሁሉ መናገር አለብን፣ ማስተማር አለብን። ረሱል ሰለላሁ ዐለይሂ ወሰለም ከኔ የሰማችሁትን አስተላልፉ አሉ። ፈሩበ ሙበለግን አውዓ ሚን ሳሚዕ፣ ከተናጋሪው ይልቅ አድማጩ የበለጠ ጠንካራ ሊሆን ይችላል በሚተላለፈው መልእክት። ከኛ የበለጠ ከዓሊም የበለጠ የሰማው ሰው መተግበር አለበት፣ ተግባራዊ መሆን አለበት። እስከ መቼ ሐሳብ ሆኖ ይቀራል? በቁርአን በሐዲስ የተላለፉ እስላማዊ አስተምህሮቶች እንዲህ ይላል ኪታቡ፣ እንዲህ ይላል ኪታቡ እየተባለ ብቻ ለምን ይቀራል? ለምን መሬት አይወርድም? ለምን ተግባራዊ አይሆንም? የሽርክን አስከፊነት የሽርክን መጥፎነት ከቁርአን የበለጠ የተናገረ የትኛውም ኪታብ የለም። የትኛውም ዓሊም የሽርክን አስከፊነት ከቁርአን የበለጠ የተናገረ የለም። ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት የበለጠ የሽርክን መጥፎነት የተናገረ የጻፈ ያብራራ ማንም የለም። ግን ህብረተሰባችን ጋር ስንመጣ ለሽርክ ያለው ግንዛቤ በጣም ደካማ ነው። ቁርአን ውስጥ በሰፊው ተነግሮ እያለ የረሱል ሰለላሁ ዐለይሂ ወሰለም ሐያታቸው በሙሉ ያለፈው ሽርክን እየተቃወሙ ሆኖ ሳለ ግን ተጨባጭ ላይ አናገኘው። ምንድነው?
ችግሩ ሲባል አለማወቅ አይደለም። ዑለማዎች ያውቁታል፣ ደረሶች ያውቁታል። ምንድነው ችግሩ? ለህዝቡ አይነገረው፣ ዳዕዋ አይደረግም፣ ለአዋሙ አይነገረው። አዋሙ ካልሰማ እንዴት አድርጎ ይተገብራል? ነፍሰ ሸይ የረሱል ሰለላሁ ዐለይሂ ወሰለም ሱና እየተተገበረ አይደለም። ከሱናዎች ውስጥ አንድ ሱና ላንሳ፣ ዓቂቃ። ዓቂቃ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት ነው። ፉቃሃዎች ያስተማሩት ነው። በፊቅህ ኪታብ በደንብ ያለ ነው። ሼኽ ለደረሳ ያቀራል፣ ደረሳው ሼኽ ሆኖ ያቀራል። ከማቅራት ውጭ መሬት ላይ እየተተገበረ ነው ወይ? እየተሰራበት ነው ወይ? አይደለም። ለምን በሰፊው እየተሰራጨ አይደለም? ለአዋሙ እየተነገረው አይደለም። ኪታብ የሚቀራው ኪታብ ከኪታብ ወደ ኪታብ የሚሸጋገር እንጂ፣ ከሼኽ ወደ ደረሳ የሚሸጋገር እንጂ መሬት ላይ መውረድ በተግባር መተግበር ያለበት ነገር አይደለም የተባለ ይመስላል። ብዙ ጉዳዮች አሉ። እስኪ መለስ ብላችሁ ዕልማችሁን ፈትሹት። የቀራችሁትን ኪታብ ተመልከቱት። ምን ያህሉ ነው እየተተገበረ ያለ? ሐታ ሰላት እንኳን በቅርብ ጊዜ እኮ ነው ማለት ይቻላል ሁሉም ሰው መስገድ አለብኝ ብሎ እየሰገደ ያለ፣ ሴቶች ሰላት ማይሰግዱበት፣ ወጣት ሰላት ማይሰግድበት አይደለም ያለ ነው። ሱብሃንአላህ። ጎረምሳ የሚሰግደው ቃልቻ ብቻ፣ ደረሳ ብቻ፣ ሼኽ ብቻ የሚሰግድ ነገር እኮ ነው እየሆነ ያለው። ይሄ ከምን ጉድለት ነው? ዳዕዋ ካለማድረግ ነው። የምናውቀውን ነገር ካለማስተላለፍ ነው። አልአምር ቢልማዕሩፍ ወነህይ አኒል ሙንከር፣ በመልካም ነገር ማዘዝ ከመጥፎ ነገር መከልከል የሚለው መሰረታዊ የእስላም አስተምህሮ ሲጠፋ ዓሊሞች ሁሌ ምን ይላሉ? ሰው ተበላሸ፣ ሰው ተበላሽቷል፣ ሰው እምቢ ብሏል። ሁሌ ምን ይሆናል? ተሻኡ ማሟራት ብቻ ይሆናል። ሰው ካልተነገረው ዝም ብሎ መናገር ብቻም አይደለም፣ በደንብ መናገር ነው። በቀልብ እስኪገባ ድረስ በቀልባቸው እንዲገባ አድርጎ መናገር። ረሱል ሰለላሁ ዐለይሂ ወሰለም እስላምን ሲያስተምሩ፣ ዳዕዋውን ሲያደርጉ፣ ቁርአንን ሲያሰራጩ ምን ነበር ስሜታቸው? በጣም ጭንቀት ነበራቸው። በጣም ይጨነቁ ነበር። ምን ባደርግ ሰው ይስተካከላል? ምን ባደርግ ሰው ወደ አላህ ይመለሳል? እኔ ሰው ወደ አላህ እንዲመለስ ምን ልሁን ነበር ይህ ጭንቀታቸው። በብዙ ቦታ አላህ በቁርአን ጠቅሶታል። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ይላቸው አላህ ሱብሓነሁ ወተዓላ። ጭንቀታቸውን የሚያሳይ፣ ረግባቸውን የሚያሳይ። እኛ ሰው ከሰገደ ሰገደ፣ ካልሰገደ ምንም አይመስለንም። ሰው ተውሂድን ከያዘ ያዘ፣ ካልያዘ የራሱ ጉዳይ። ይሄ አይደለም። መናገርን ብቻም ሳይሆን ምንናገረው ዳዕዋ የሰው ቀልብ ውስጥ በሚገባ መልኩ ነግረነዋል ወይ? ሁሌም እኮ መናገር አለብን። ماذا كان نبي الله نوح عليه السلام يقول؟ إني دعوت قومي ليلا ونهارا، ليلا ونهارا፣ ቀን ማታ ቀን ማታ ነበር ዳዕዋ ያደርጉ የነበረው። እኛ ግን አብዛኛዎቻችን፣ ሁላችን ማለት አይደለም፣ አብዛኛው ግን ደረሳ የሚያቀራው ደረሳ ከመጣለት ያቀራል፣ ካልመጣለት በቃ ዝም ነው እንጂ ህዝቡ ወዳለበት ما لهذا الرسول يأكل الطعام ويمشي في الأسواق፣ በየገበያው ለምን ይሄዳል? ለምንድን ነው በየገበያው የሚሄዱት? ዳዕዋ ያደርጋሉ። በለቅሶ ቦታ ዳዕዋ ያደርጋሉ። በሰርግ ቦታ ወደ አላህ ይጣራሉ። ባገኙት የሰው ስብስብ ሁሉ መልእክት ያስተላልፋሉ። ሰው ተሰብስቦ መልእክት ሳያስተላልፉ ዝም ብሎ አይበተን ነበር በረሱል ሰለላሁ ዐለይሂ ወሰለም። እኛ ያጣነው ይሄ ዕልሙ አለ፣ አልሐምዱሊላህ ዕልሙ አለ፣ በየፈኑ የሁሉም ፈን አለ። አላህ ይጨምርልን አይውሰድብን። ግን በዚህ ዕልም ተጠያቂ ላለመሆን፣ በዚህ ዕልም ተጠቃሚ ለመሆን ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ስንሞት ሁሉም ያቆማል። በዕልማችን ጠቃሚ የሆነ አው ዕልም ዩንተፈዑ ቢሂ፣ ሰው የሚጠቀምበትን ዕልም አስተምሮ የሞተ የሚጠቅም። መቅራት ብቻውን ለእኔ ነው የሚጠቅመው። ሰው ሊጠቅም አይችልም እስካላስቀራው ድረስ፣ እስካላስተማርኩኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ።
ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።